ሰው የለም። ድምጻችሁ ሁል ጊዜ ከኔ ጋር አማትቡ ብያችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ። እግዚአብሔር ሕዝቡን የሚያይባችሁ የሚጠብቅባችሁ የእግዚአብሔር ዓይኖች አበው ዲያቆናት፣ አበው ካህናት፣ ለተልእኮ የተሾማችሁ አሃው ዲያቆናት፣ የተወደዳችሁ ምዕመናንና ምዕመናት፣ እንዲሁም በቤቱ እንድታድጉ እግዚአብሔር የጠራችሁ ሕፃናቶች ሁላችሁም በወደደን ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምናደራችሁ።
እግዚአብሔር ይመስገን።
ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱ የሰበሰበን የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዛሬ መታሰቢያቸውን የምናደርግላቸው የጻድቁ የአባ ተክለ ሃይማኖት ረድኤትና በረከት ከሁላችን ጋር ይሁን።
አሜን።
እንደ እግዚአብሔር በጎ ሐሳብ የምንማማረው የትምህርታችን ርዕስ ዛሬ በቅዳሴው መካከል የተነበበውን ኃይለ ቃል ይሆናል። ለመነሻ የምናደርገው ርዕስ በዚሁ በማቴዎስ ወንጌል ምዕራፍ 16 ላይ የተጠቀሰ ኃይለ ቃል ነው። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ ይላል። ይሄ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ሲሆን ይህንን ቃል ወይም ይህንን ማስጠንቀቂያ የተናገረው ለደቀ መዛሙርቱ ነው። ወደ መሰረታዊ ትምህርታችን ከመሄዳችን በፊት ፈሪሳውያን፣ ሰዱቃውያን ስንል ብዙ ጊዜ በትምህርታችን ትሰሙታላችሁ። ነገር ግን ለምንድን ነው እነዚህ ሰዎች የተገሰጹት ወይስ ምን አይነት ሰዎች ናቸው የሚለውን እንመለከታለን። እንግዲህ ጸሐፍት ፈሪሳውያን፣ ሰዱቃውያን እነዚህ ሶስቱ በወቅቱ በተወሰነ መልኩ ልዩነት ያላቸው ወይም የሃይማኖትን መርህ የሚከተሉ ነገር ግን ብዙ አመለካከት ልዩነት ያላቸው የማህበረሰብ ክፍሎች ናቸው። እነዚህ በሃይማኖትም አመለካከት በተወሰነ ነገር ይለያሉ። ፈሪሳውያን በማህበረሰቡ ክፍል የድሃ ክፍል ነው ወይም minorities የሚባሉት በቁጥር አነስተኛም ሆነው ከዛ ባሻገር ደግሞ በህዝቡ በማህበረሰቡ የኢኮኖሚ ደረጃ በጣም ዝቅተኛ ሰዎች ናቸው ወይም ድሆች ናቸው። ወደ ሃይማኖት አመለካከታቸው ስንመጣ ደግሞ በጣም ቀናኢ ናቸው። ቀናኢ ናቸው ለሙሴ መጽሐፍት፣ ከሙሴ መጽሐፍት ውጪ ደግሞ ብዙ ወጋወግ ወይም እነርሱ የጨመሯቸውንም ጨምሮ ሌሎች ብዙ ወጎችን ይቀበላሉ። የነቢያት መጽሐፍትንም ይቀበላሉ፣ ነቢያትንና ሙሴን። እና ብዙ ሕግ ነበራቸው። ከሙሴ ሕግ ውጪ የሚከተሉት ብዙ ነበራቸው። ከዚያ ባሻገር ደግሞ በጣም ትልቁ የሚታወቁበት ነገር ምንድነው? በጣም ግብዞች ናቸው። እነዚህ ሰዎች ሁሉን ነገር የሚያደርጉት ከሰው እይታ አንጻር ነው። የሚጾሙ ለመምሰል ሰዎች ሲያያቸው የሚጾሙ ለመምሰል ፊታቸውን ምንድን ነው የሚሉት? ፊታቸውን እንደ ጾመ ሰው ያደርጋሉ። ጸሎተኛ እንዲባሉ ጸሎት የሚያደርሱት የት ነው? ገበያና ሰዎች በሚመላለሱበት ማዕዘን ላይ ነው። ነገር ግን በልባቸው የጸሎት ሐሳብ የለም። በውስጣቸው የጾም ሐሳብ የለም። እነዚህ ሰዎች የሚያደርጉት ሁሉን ነገር ለማስመሰል ነው። የሃይማኖት ሰው ለመምሰል፣ የእግዚአብሔር ሰው ለመምሰል። መድኃኒታችን ኢየሱስ ክርስቶስ የሰውን ልብ ስለሚያውቅ እነዚህን ሰዎች ይነቅፋቸዋል። ስለዚህ በሕይወታቸው ውስጥ በጣም አደገኛው ነገር ግብዝነት ነው፣ ወይም የማይሆኑትን። የእግዚአብሔር ሕዝቦች፣ በሕይወታችን ውስጥ በጣም አደገኛ የሚሆነው በውስጥ ማንነታችንና በውጭ ማንነታችን ውስጥ ከባድ ልዩነት ሲኖር ነው። በክርስትና ውስጥ አንድ ምሳሌ ልንገራችሁ። ግብዝነት ማለት እግሩን እሾክ ወቅቶት እሾኩን ሳያወጡ በፋሻ እግርን እንደመጠቅለል ነው። ይጠቅመዋል? ይጠቅመዋል? ያድነዋል? በፍጹም አያድነውም። ነገር ግን ውጭውን ስታዩት እንደታከመ ይታሰባል። ነገር ግን አይጠቅመውም። እንዲህ አይነት ግብዞች ነበሩ። ሰዱቃውያንን እንምጣ። አሁን የፈሪሳውያንን ያየ ነው። ሌላ ቀርቶ አሁን እነዚህ ትንሣኤ ሙታንን ያምናሉ ፈሪሳውያን፣ በመላእክት ያምናሉ። ሰዱቃውያን ስንመጣ በማህበረሰብ ውስጥ ባለጸጎች ነበሩ፣ ባለጸጎች ነበሩ። ከዚያ ባሻገር በወቅቱ በነበረው የፖለቲካ አስተሳሰብ ውስጥ ደግሞ ትልቅ ስፍራ ነበራቸው። ስለዚህ በገንዘብ ምን ያደርጋሉ? ነገሮችን ሁሉ ማንቀሳቀስ ይችላሉ። በትንሣኤ ሙታን አያምኑም። ወደ ሃይማኖታቸው ስንመጣ በትንሣኤ ሙታን አያምኑም። መጽሐፍት ከአምስቱ የሙሴ መጽሐፍት ውጪ አይቀበሉም። ትንሣኤ ሙታን እንዳለ አያምኑም። መላእክትም መኖራቸውን ወይም የመላእክት ተዋረድ እንዳለ በነገደ መላእክት እንደዚህ አይነት ነገር እምነት ወይም ሃይማኖት አልነበራቸውም። አሁን የሁለቱን ሐሳብ ተመልከቱ። ድሆች ስለነበሩ ፈሪሳውያን የድህነት ቀንበር እንዲወርድላቸው በወቅቱ የነበረው የሮማ መንግስት እንዲወድቅ ይፈልጉ ነበረ። ጸሐፍት ደግሞ ወይም ሰዱቃውያን ስልጣን እንዳይቀንስባቸው የወቅቱ አስተዳደር እንዲቀጥል ይፈልጉ ነበረ። ነገር ግን የሁለቱም አስተሳሰብ ክፉ አስተሳሰብ ነበረ። ጸሐፍት የምንላቸው ወይም scribes የምንላቸው የሚጽፉት ደግሞ እነዚህ በጣም ከሁለቱም ከፈሪሳውያንም ከሰዱቃውያንም በቁጥር ያነሱ ሆነው ሕግ ጸሐፊዎች ናቸው። ስለዚህ እነዚህ ምንድን ናቸው? መጽሐፍት ብዙ ጊዜ manuscript የሚገኙት እነዚህ ጸሐፍት መካከል ነው፣ የሕግ አዋቂዎች ስለሆኑ። ይሄ ነው ጸሐፍትና ፈሪሳውያን ሁል ጊዜ ጌታ ለምን እንደሚነቅፋቸው። ፈሪሳዊ መሆን አይደለም ኃጢአቱ፣ የፈሪሳውያን ጠባይ ነው። ሰዱቃዊ መሆን አይደለም፣ የሰዱቃውያን ጠባይ ነው ጌታችን ኢየሱስ ክርስቶስ ይነቅፍ የነበረው። አሁን ይሄን ያህል ስለ ፈሪሳውያን ሰዱቃውያን መረጃው ካለን ወደ ንባቡ ደግሞ እንሂድ። ፈሪሳውያንና ሰዱቃውያን ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። ምን ሲሉት? ምን ሲሉት? ወደ ጌታ ቀርበው ምን ሲሉት? ሲፈትኑት። ተመልከቱት። እነዚህ በምንም ሊግባቡ የማይቻላቸው የማይችሉ ሰዎች ለመፈተን ግን ምን ሆኑ? ምን ሆኑ? አንድ ላይ ተስማሙ። አያችሁ፣ እነዚህ ሰዎች ናቸው ወደ ጌታችን ኢየሱስ ክርስቶስ ለመፈተን የመጡት። በመፈተን ውስጥ ምልክት አሳየን። ሲፈትኑትም ከሰማይ ምልክት እንዲያሳያቸው ለመኑ። ከምን ምልክት ፈለጉ? ከምን ምልክት ፈለጉ? ወንጌል እያንዳንዱን ቃል ሲያስቀምጥልን ለዋዛ አይደለም። መሬት ላይ ያለውን አይተዋል። እሱን ምን ብለውታል? ብዔልዜቡል አድሮበታል፣ በአጋንንት ስም አውጥቷል። አሁን የምንፈልገው ምልክት ከየት ነው አሉ። ከሰማይ ምልክት ፈለጉ። ምልክቱን የጠየቁበት ምክንያት መድኃኒታችን ኢየሱስ ክርስቶስ አዳኝ መሲህ እንደሆነ ለማረጋገጥ ይህንን አስበው ነው። ከሰማይ የጠበቁት ወይም የጠየቁት ምልክት አስቀድሞ ብዙ ታምራት አይተዋል። ነገር ግን ምልክቱን የፈለጉት አሁን ከሰማይ ነው። መድኃኒታችን ኢየሱስ ክርስቶስ እንዲህ አለ። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀላልቷልና ብራት ይሆናል ትላላችሁ። አሁን እያወራ ያለው ጌታ ምልክት ስለምንድን ነው? ስለ ሰማይ አይደለም? እነሱ የጠየቁት ምልክት ከየት ነው? ከሰማይ። አሁን እናንተ እንኳን ሰማይ ላይ ቀና ብሎ ስለሚታየው ነገር ሲመሽ ሰማዩ ቀላልቷል፣ ስለዚህ ብራ በመሸ ጊዜ ሰማዩ ቀላልቷል ብራ ይሆናል ትላላችሁ። ማለዳ ደግሞ ፀሐዩ ደምኖ ቀልቷልና ዛሬ ዝናብ ይሆናል ትላላችሁ። አሁን ይሄ ግምታቸው ደመናን አይተው የመዝነብና የብራ የመሆን ግምታቸው ከየት የሚያዩት ምልክት ነው? ከሰማይ የሚያዩት ምልክት ነው። ይሄንን መተንበይ ከቻላችሁ፣ ይሄንን ማንበብ ከቻላችሁ ማየት የተሳናችሁ? አሁንም እኮ እኛ በምድር ላይ የምናያቸውን ነገሮች እያየን መገመት እንችላለን። የአየር ጠባይ እያየን መገመት እንችላለን። ለዚህ ነው ቀኑን ውሏችንን የዕለቱን የአየር ትንበያ አይተን አለባበስ አስተካክለን የምንወጣው። ለዚህ ነው በጣም ሞቃታማ ሲሆን ስስ ልብሶችና ቁምጣዎችን ለብሰን የምንሄደው ለዚህ ነው። ሰው ይሄንን እያነበበ የዘመኑን ክፋት እያየ ግን ራሱን አያስተካክልም። የዘመኑን ክፋት እያየ ወደ ራሱ ሕይወት የማስተካከል ውስጥ ግን አይገባም። ጌታ ይሄንን ምሳሌ መሰላቸው። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ስለዚህ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ በስተቀር ምልክት አይሰጠውም። ትቷቸውም ሄደ ይላል። ትቷቸው ምን አለ? ከነቢዩ ከዮናስ ምክንያት። አሁን ለምንድን ነው ምልክቱን ያደረገላቸው? የእግዚአብሔር ሕዝቦች አሁን ምልክት ከመፈለግማ መጽሐፍቶቻቸውን ወደ ኋላ መመልከት አለባቸው። ኢያሱ ፀሐይን ያቆመው በሰማይ አይደለም እንዴ? ይሄ እኮ መጽሐፍቶቻቸው ሁለቱም የኦሪትን መጽሐፍ ይቀበላሉ። ስለዚህ ይሄ የዮናስ ወይም ይሄ የኢያሱን ታሪክ የሚናገረው ያንን ምልክት በሰማይ አይተዋል። ነገር ግን በዛ ጊዜም አላመኑም። ኤልያስ ከሰማይ እሳት አዝንቦ እነዚያን የበኣል ካህናት እኮ እንደበላቸው ይሄ ምልክት ተጽፏል። ስለዚህ ለአመንዝራ ትውልድ ምልክት አይሻም አይሰጠውም ከዮናስ በቀር። የዮናስ ምሳሌ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ መሆኑንም አብሮ እንደጠቆማቸው እናያለን። ለአይሁድ ይሄንን ምልክት ማድረግ አይጠቅማቸውም። ለአይሁድ የሚጠቅመው የአእምሮ ማስተዋል ነው። አያችሁ፣ ሰው ዛሬም ቢሆን እኮ ይሄንን ገልብጠን ብናየው ማስተዋልን ሳይሆን ምልክትን ይፈልጋል። የኛ ሕዝብ ዛሬ የሚፈልገው ምልክት ነው። ምልክት ደግሞ መድኃኒታችን ኢየሱስ ክርስቶስ ያላደረገበት ምክንያት ምልክት እምነትን ስለማይተካ ነው። ጌታ ምልክትን ለማድረግ ሳይሆን የመጣው ሰዎች በእምነት ምን እንዲሉት ነው? እንዲከተሉት ነው። ምልክት አድርግልን ሲሉት እኮ በእምነታችን ምክንያት ምትክ ምንን አድርግልን ነው? ምልክት አድርግልን፣ በሕይወታችን እምነት እንዲጨምርልን እንጂ ምልክት እንዲጨመርልን አንፈልግም። ምልክት ደግሞ ለማያምኑ ሰዎች እንዲያምኑ የተደረገ እንጂ ለሚያምኑትማ መጽሐፍት አላቸው። ይሄንን ወደ ኋላ ተመልክተን አይተን ሄደን እንመልከተው። በሉቃስ ወንጌል ምዕራፍ 16 ላይ አንድ ባለጸጋ ሞተ። በሕይወቱ ቅምጥል የነበረ በበሩ ደግሞ የሚሰቃይ አንድ ድሃ ሞተ። አልዓዛርና ነዌ ናቸው። አልዓዛር በጌታ እቅፍ በአብርሃም እቅፍ፣ ነዌ ደግሞ ለስቃይ ተዳረገ። ያ ባለጸጋ በሲኦል እያለ አብርሃም እቅፍ ያለውን ሰው እባክህ እኔ ወደ መጣሁበት ወደዚህ ስቃይ ወንድሞቼ እንዳይመጡ እባክህ ከሙታን አንድ ሰው ሄዶ ይንገራቸው አለ። አብርሃም ምንድን ነው የተናገረው? እነርሱ ሙሴና መጽሐፍት አሏቸው፣ መጽሐፍትን ካልሰሙ ከሙታን ሰው ቢሄድ እንኳን አያምኑም አላቸው። አያችሁ እንዴት ምልክት እየተያያዘ እንደመጣ። ስለዚህ እንድናምን እንጂ ምልክት እንዲያደርግ አልፈለገም። ከፈሪሳውያን ከሰዱቃውያን እርሾ እንዲጠነቀቁ። ዲያብሎስ መድኃኒታችን ኢየሱስ ክርስቶስን የሰይጣንን ጥያቄ ለመመለስ በምድረ በዳ ተአምር አልሰራም። ተመልከቱት እስቲ ከዚህ ቤተ መቅደስ ላይ ራስን ወርውር፣ ይሄንን ድንጋይ ዳቦ አድርግ፣ አንተ የእግዚአብሔር ልጅ ከሆንክ ራስን ወርውር እያለ ሲፈትነው ጌታ ለዚያ ብሎ እንዲያምን ብሎ ታምር አድርጓል? ታምር አድርጓል? አላደረገም። እዚህ ላይ የሚናገረው ምንድን ነው? ትቷቸውም ሄደ የሚል ቃል አለ። ምልክት የሚፈልገውን ሰው ትቶ መሄድ ነው። በምልክት ሳይሆን በትምህርቱ እንዲያምኑ ጌታ ይፈልግ ስለነበረ ነው። እንዲህ ይላል። ከዚያ በኋላ ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። አሁን ከፈሪሳውያንና ከሰዱቃውያን ተለይቷል። ደቀ መዛሙርቱ መጡ፣ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ፣ ተጠንቀቁ አላቸውም ይላል። እነርሱም እርስ በርሳቸው እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትናገራላችሁ? ገና አታስተውሉም አለ። አሁን እናንተ ገና ስለ እንጀራ ነው የምታስቡት። እንጀራ በመያዝና በላይ መያዝ ጉዳይ ለእኔ ጉዳይ አይደለም አለ። አስቡት፣ እስራኤላውያንን 40 ዓመት ሙሉ መና ያበላቸው በተያዘ ዳቦ ነው እንዴ? በተያዘ ዳቦ ነው አይደለም። እንደውም ጠቀሰላቸው። ለ5,000 አምስት እንጀራ ስንት መሶብ እንደተነሳ ትዝ አይላችሁ? አያችሁ፣ ስለ እንጀራ የምታወሩት ከጥቂት በፊት የተደረገውን ተአምር ለምንድን ነው የማታስተውሉት አለ። እንዴት ነው አምስት እንጀራ ለዛ ሁሉ ሰው ደርሶት የተረፈውን አታስተውሉምን አለ። ለ5,000 አምስት እንጀራ ስንት መሶብ እንደተነሳ ትዝ አይላችሁ? ወይስ ለ4,000 ሰባቱ እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁም? ከፈሪሳውያን ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? እነርሱም ከፈሪሳውያን ከሰዱቃውያን ትምህርት እንጂ ከእርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። አያችሁ፣ የፈሪሳውያን እርሾ የሐሰት ትምህርትና ግብዝነት ስለነበረ ነው። የሐሰት ትምህርት በራሳቸው ሐሳብ ከእግዚአብሔር ያልሆነውን ብዙ ትምህርት ጨምረው ስለነበረ ከፈሪሳውያን እርሾ እንዲጠበቁ እንዲጠነቀቁ ነገራቸው። ከዚያ ባሻገር የእነርሱ እርሾ ግብዝነት ነው። ያልሆኑትን መምሰል፣ ራስ ወዳድነት። የፈሪሳውያን ዋና የሕይወት ዓላማቸው ራሳቸውን ማክበር ነው። የክርስቲያን መሰረታዊ ሕይወቱ ራሱን ማክበር ሳይሆን በሱ ሕይወት ውስጥ እግዚአብሔር እንዲታይ ማድረግ ነው። እኔና እናንተ በቤተ ክርስቲያን እንኳን ስንኖር ብዙዎቻችን ለሃይማኖት ሕግ ጠበቆች የምንመስል ትኩረት የምናደርገው የሃይማኖት ሕግጋት ላይ ነው። እነዚያ የሃይማኖት ሕግጋት ግን በሕይወታችን መተርጎም አለባቸው። ትልቁ ትኩረት ሰው በሕይወቱ በውስጡ ባለው ቅድስና ስለሆነ ነው። የመጽሐፍትን ትርጉም ማጣመም አንዱ የጸሐፍት ፈሪሳውያን ጠባይ ስለነበረ ነው። ከፈሪሳውያን እርሾ ተጠበቁ። ቅዱስ ጳውሎስ የእርሾ ጠባዩ፣ እርሾ ማለት እኮ በውስጡ ባክቴሪያ የያዘ ነው። አሁን እናንተ እንኳን አዲሱን ሊጥ ልታቦኩ ስትፈልጉ ትንሽ እርሾ በመጠኑ ታስቀምጧላችሁ። ስለዚህ ወዲያው ምን ይላል? ወዲያው ይነሳል ወይም ይነፋል ማለት ነው። ቅዱስ ጳውሎስ አሮጌውን እርሾ ምን በሉ አለ? አስወግዱ። ያ ክፋት አለ። ያ አሮጌ እርሾ ክፋት ነው ይላል ቅዱስ ጳውሎስ። ክፋት። አሁን ጸሐፍት ፈሪሳውያን ስንናገር አይደለም። እኔና እናንተ ውስጥ እኮ ብዙ አይነት እርሾ አለ። ብዙ አይነት እርሾ አለ። ሰውን የመጥላት እርሾ እኮ አለ። ሰውን በብሔሩ ሰውን በዘሩ እየለየን አይደል ሰውን እንትን የምንለው? አሁን በሀገራችን እየታየ ያለው እግዚአብሔር መቼስ ያንን የክፉ የእርሾ ዘመን አስወግዶ ይሄንን አዲስ ጊዜ አዲስ ተስፋ እንድናይ ያደረገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የኢትዮጵያና የኤርትራ ጉዳይ ታረቁ ሲባል እኛ አልተጣላንም አይደል? እኛ ያስቀደስ ነው አይደለም? አያችሁ፣ መለያየት የሌለበትን ነገር ሰዎች አሳሰብ ለይተው አስቀምጠውት ነበር። ይሄ ክፉ እርሾ ነው። ሰዎች እንዲያለቅሱ፣ ሰዎች እንዲጨነቁ የተደረገበት ሀገራችን የቆየ እርሾ እኮ ነው። አያችሁ፣ ከዚህ ከጸሐፍት ከፈሪሳውያን እርሾ ሰዎች ነፃ ሳይሆኑ ነፃ ናችሁ እየተባለ፣ ሰዎች ሳይጠግቡ ጠግበዋል እየተባለ፣ ሰዎች ሳያልፍላቸው አልፎላቸዋል እየተባለ፣ አገር ሳያድግ አድጋል እየተባለ፣ ይሄ ክፉ እኮ የጸሐፍት ፈሪሳውያን እኮ እርሾ ነው። የእግዚአብሔር ሕዝቦች ይሄንን ጊዜ አስወግዶ ያለ ግብዝነት እንድትኖሩ አለ ሐዋርያው። ያለ ምን እንድትኖሩ? ያለ ግብዝነት። ግብዝነት ያልሆኑትን መሆን ስለሆነ የክርስትና ሕይወት ዋና ፍሬው ትህትና ስለሆነ ነው። እግዚአብሔር በፍቅር በአንድነት በትህትና እንድንኖር ቅዱስ ፍቃድ ይሆንልን። ከጸሐፍት ፈሪሳውያን እርሾ ተጠበቁ እንደተባለ ከክፋት ወንድምን ባልንጀራን ከመጥላት እርሾ ድነን በአንድነት በፍቅር የምንኖር ሰዎች እንዲያደርገን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።